አብሬሎ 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 አብሬሎ።
ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም እንደተለመደው ያበደ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የማሳያችሁ አምስት የዋትሳፕ trick ኦች ናቸው። እነዚህን trick ኦች ስንጠቀም የዋትሳፕ አጠቃቀማችን አንድ እርምጃ ያራምድልናል። በጣም ያበዱ ነገሮች ናቸው። ትወዷቸዋላችሁ። በጣም simple ናቸው። ከዚህ በፊትም ብዙ እንደዚህ አይነት ቪዲዮዎች ሰርቼላችኋለሁ። እነ GB ዋትሳፕን በመጠቀም ብዙ ነገሮች መስራት እንድትችሉ scheduling፣ sticker ኦችን አሳይቻለሁ ከዚህ በፊት። ዋትሳፕ አጠቃቀማችንን በቃ የተሻለ እንዲሆን የሚያደርጉ trick ኦች ናቸው። ይሄ ደግሞ አምስት ናቸው፣ አዳዲሶች ናቸው። እነሱን አሳያችኋለሁ። እንደምትወዷቸው ምንም ጥርጥር የለኝም። እነዚህን ቪዲዮዎች ካላያችኋቸው እዚች ጋር ያለችዋን ካርድ ነክታችሁ ማየት ትችላላችሁ። እንደተለመደውም ቪዲዮን ስታዩ like ማድረጋችሁን አትርሱ።
ለመጀመሪያ ጊዜ ወደዚህ YouTube channel የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ አሪፍ እውቀቶችን share እንደራረጋለን።
የመጀመሪያውም trick quick reply ይባላል። ይህም ማለት ለጥያቄዎቻችን ቀድመን መልስ ማዘጋጀት። ይህንም ስል ማለት ለምሳሌ ተደጋግሞ የሚጠየቁ ጥያቄዎች ይኖራሉ። ለእነሱ ቀድመን መልስ ማዘጋጀት። መልሶቹን ካዘጋጀንም በኋላ እነዛ ጥያቄዎች በሚመጡበት ጊዜ በትንሽ touch ኦች መልሱን መመለስ እንችላለን። ድጋሚ ሁሌ መጻፍ አያስፈልገንም። ለምሳሌ ብዙ ጊዜ የሚጠየቅ ጥያቄ እንዴት ነህ ወይ እንዴት ነሽ ሊሆን ይችላል። የብዙ ጊዜ መልሳችንም ደግሞ እግዚአብሔር ይመስገን ወይ ደህና ነኝ ሊሆን ይችላል። ይህን ሁል ጊዜ ከመጻፍ በቀላሉ ይህን ነገር አዘጋጅተን በትንሽ touch ኦች መመለስ እንዴት እንደምንችል አሳያችኋለሁ። አሁን ስልኬ ላይ ገብቼ ይህንንም ለማድረግ ስልካችን ላይ notepad ኣችንን ከፍተን መልሶቻችንን እንጽፋለን። ለምሳሌ ቅድም እንደነገርኳችሁ ብዙ ጊዜ የምንጠየቃቸው ጥያቄዎች መካከል አንዱ እንዴት ነህ ወይ እንዴት ነሽ የሚለው ነው። ለዚህም የሚሆነን መልስ ማዘጋጀት እንችላለን። እኔ እግዚአብሔር ይመስገን ብዬ እጽፋለሁ። ሌላም በቃ እንደዚህ ልንጠይቃቸው የምንችላቸውን መልሶች በጠቅላላ እዚህ notepad ላይ እንጽፋለን። ከዛ ምንድነው የምናደርገው መሰላችሁ? የጻፍነውን መልእክት ጫን አድርገን ይዞና select እናደርገዋለን። ከዛ ከላይ የሚመጣልን አማራጭ አለ፣ ኮፒ እናደርገዋለን። ያኔ clipboard ኣችን ላይ save ያደርገዋል። እንደዚህ ሁሉንም የጻፍናቸውን በዚህ መልኩ ኮፒ እናደርግና clipboard ኣችን ላይ save እናደርገዋለን። እኔም የምጠቀመው keyboard SwiftKey Keyboard ይባላል። የ app ኡን link ከፈለጋችሁ description box ላይ አስቀምጥላችኋለሁ። እዚህም app ላይ ከላይ ጋር የ clipboard ምልክት አለች። እሷን ስንነካት ኮፒ የተደረጉትን ፋይሎች በጠቅላላ እናገኛቸዋለን። እዚህ ጋር ምንድነው የምናደርገው መሰላችሁ? የምንፈልጋቸውን መልሶች እዚች ጋር የ pin ምልክት አለች። Pin ኗን እንነካታለን። ያኔ ወደ ቢጫነት ይቀየራል። ምንም ቢሆን አይጠፋም ማለት ነው። በዚህ መልኩ ሁሉንም pin pin እናደርግበትና ወደ ዋትሳፓችን እንመለሳለን። ከዛም ለሆነ ሰው መልእክት ለመላክ ከፈለግን የ clipboard ዷን ስንነካት እዚህ ጋር save ያደረግናቸው በጠቅላላ እናገኛቸዋለን። ከሱ የፈለግነውን select እያደረግን መመለስ እንችላለን ማለት ነው። በጣም simple ነው። ይህ trick በጣም ጊዜ ይቆጥብልናል። ብቻ በተቀላጠፈ መልኩ chat ማድረግ እንድንችል ይረዳናል። በደንብ ተጠቀሙበት። እኔ በጣም ተመችቶኛል። ሁለተኛው trick ደግሞ voice ሲላክልን voice ኡን ስልካችን ላይ play አድርገን ወደ ጆሮአችን ብናስጠጋው voice ኡን ብቻችንን እንድንሰማው መሆን ይችላል። ይህን feature እርግጠኛ ነኝ ብዙዎቻችሁ ታውቃላችሁ፣ ግን ብዙ ሰው ስላየው ነው ከዚህ በፊት ስልካቸውን ወደ ጆሮአቸው አስጠግተው የሚሰሙ፣ ድምጹን ቀንሰው በተቻላቸው አቅም ድምጹን ቀንሰው በቃ ራሳቸው ጋር አስጠግተው ሲሰሙ ምናምን ስላየው ነው። እና ይሄ በጣም ቀላል ነው። ልክ play አድርገን ወደ ጆሮአችን ስናደርገው voice ኡ ቀንሶ እኛ ብቻ እንድንሰማው ማድረግ እንችላለን። አሁን እንዴት እንደሚሆን ላሳያችሁ።
ይህን ቪዲዮ ስታዩ ሁላችሁም like ማድረጋችሁን አትርሱ፣ subscribe ም አድርጉ።
ለምሳሌ አሁን እንደዚህ ሰምተነዋል። አሁን play አድርጌ አሁን እኔ ለብቻዬ እየሰማሁት ነው ማለት ነው። እርግጠኛ ነኝ ይህን ሁላችሁም ታውቁታላችሁ። የማታውቁት ግን እንዲህ መጠቀም ትችላላችሁ ለማለት ነው። ሶስተኛው trick ደግሞ voice assistant ኦቻችንን ብቻ በመጠቀም ዋትሳፕ message ኦችን በቀላሉ ድምጻችንን ብቻ በመጠቀም መላክ መቻላችን ነው። ሁላችንም እንደምናውቀው በዚህ ሰዓት ሁሉም ስልክ ላይ ማለት ይቻላል የ voice assistant ኦች አሉ። አንድሮይድ ስልኮች ላይ Google Assistant ትገኛለች። iOS ላይ ወይም ደግሞ iPhone ስልኮች ላይ ደግሞ Siri ትገኛለች። እነዚህንም ሁለት assistant ኦች በመጠቀም በቀላሉ ዋትሳፕ message ኦቻችንን መላክ እንችላለን።
እንዴት እንደምናደርገው ላሳያችኋለሁ። ለምሳሌ Google Assistant ን ስጠቀማት ስሙ። Hi Google,
Hey Abrello, how can I help?
send a WhatsApp message.
Who do you want to message?
Abrello,
What's the message?
how you doing?
I got, how you doing? Do you want to send it, or change it?
Send it.
Sending message.
ያው እንደምታዩት በቀላሉ ላኩ ማለት ነው። በዚህ መልኩ iPhone ስልክ ላይም ስልክ ላሳያችሁ። Hi Siri,
Hi.
send a WhatsApp message.
Who do you want to send it to?
Abrello 2.
What do you want to say?
I got your message.
Here's your WhatsApp message. Ready to send it?
Send it.
Okay, it's sent.
በዚህ መልኩ በቀላሉ text ኦችን መላክ እንችላለን ማለት ነው። ስራ እየሰራን ከሆነ እጃችን የሆነ ኩሽና ውስጥ ከሆነን የሆነ ነገር እያጠብን ከሆነ ምናምን text ማድረግ ስለማይመቸን በ voice assistant ኣችንን በመጠቀም በቃ በቀላሉ መላክ እንችላለን ማለት ነው። ትንሽ የሚፈልገው ወይ በቃ international የሆኑ language ኦችን ነው የሚያውቀው። አማርኛን አያውቁልንም እነዚህ voice assistant ኦች እና በትንሽ በምንችላት እንግሊዘኛም በምትችሉት ቋንቋ መጠቀም ትችላላችሁ ማለት ነው። አራተኛው trick ደግሞ WhatsApp ን ብቻ በመጠቀም ፋይሎችን ከስልክ ወደ ኮምፒውተር ከኮምፒውተር ደግሞ ወደ ስልካችን በቀላሉ ማስተላለፍ መቻላችን ነው። ይሄም ማለት ለምሳሌ ኬብል ይዘን ላይሆን ይችላል እጃችን ላይ ፋይሎችን ከኮምፒውተር መውሰድ ከፈለግን በቀላሉ በ WhatsApp ን በመጠቀም ማድረግ እንችላለን። ይህንም ለማድረግ በመጀመሪያ WhatsApp group እንከፍታለን። ያው WhatsApp group ለመክፈት ቢያንስ አንድ ሰው ያስፈልገናል። የሆነ ሰውን እናስገባና በኋላ ላይ ስለምናስወጣው እዚህ ጋር ዝም ብለን የፈለግነውን ሰው እናስገባ አንዴ። ከዛም ከላይ የሶስት ነጥቧን ነክተን group info የሚለውን ነክተን ያስገባነውን ሰውዬ ሪሙቭ እናደርገዋለን። አሁን ኮምፒውተራችን ላይ WhatsApp Web ብለን ከፍተን ኮምፒውተራችንንና WhatsApp ኣችንን እናገናኘዋለን። ይሄ እንዴት እንደሚደረግ ታውቁታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው። ይኸው ኮምፒውተሬ ላይ ሆኜ በቀላሉ WhatsApp መጠቀም ጀመርኩ ማለት ነው። አሁን ለምሳሌ ከስልኬ ላይ ወደ ኮምፒውተሬ ፋይል ለመላክ ከፈለኩኝ እዚህ ጋር ከስልኬ የፈለኩትን ፋይል ወደ group ኡ ማስገባት ነው። ይኸው እንደምታዩት ፋይሉ እዚህ ኮምፒውተሬ ላይም ገባ ማለት ነው። ከዛም ከፈለገን ከዚህ ወደ ኮምፒውተራችን save እናደርገዋለን። በዚሁ መልኩም ደግሞ ከኮምፒውተራችን እስኪ ወደ ስልካችን ፋይል ለመላክ እዚህ group ላይ የሆነ ፋይል drag and drop እናደርጋለን። ይኸው እንደምታዩት ስልኬ ላይም ይህ ፋይል ደርሶኛል ማለት ነው። አምስተኛው trick ደግሞ መልእክቶችን ስንልክ የተለያዩ font ኦችን በቀላሉ መጠቀም እንድንችል መሆኑ ነው። ይሄ ነገር ከዚህ በፊት የተለያዩ ቪዲዮዎች አሳይቻችኋለሁ። የተለያዩ app ኦችን በመጠቀም font ኦችን እየቀያየረን WhatsApp ላይ መላክ እንዲሁም ደግሞ የተለያዩ character ኦችን ከፊደሎች ጋር እየቀላቀለን የተለያዩ font ኦችን አድርገን መላክ እንዴት እንደምትችሉ ከዚህ በፊት አሳይቻችሁ ነበረ። አሁን ደግሞ WhatsApp ራሱ ያመጣልን feature እንዴት ነው WhatsApp ላይ ብቻ ሆነን እነዚህን font ኦች እንድንጠቀም አድርጎናል። ሁለት አይነት font ኦችን ሰጥቶናል። እንዴት እንደምናደርግ አሁን ስልኬ ላይ ገብቼ አሳያችኋለሁ። ይህንንም ለማድረግ መልእክት መጻፊያው ጋር መልእክታችንን እንጽፋለን። ከዛም select እናደርገዋለን። Select ም ለማድረግ ከፈለግን የፈለግነውን ጫን አድርገን ስንይዘው ራሱ select ያደርግልናል። ከላይም የተለያዩ አማራጮች ይመጡልናል። ከነሱ መካከል B እና I የሚሉ ፊደሎች ይገኛሉ። B ማለት bold ማለት ነው። ይሄም ጎላ ብሎ እንዲታይ ያደርግልናል ጽሁፉን። I ደግሞ italic ይባላል። ይሄም ገደድ ብሎ እንዲታይ ያደርግልናል። ከሁለቱ አንዱ የፈለግነውን select እያደረግን መምረጥ እንችላለን። አሁን እዚህ ጋር ሳደርግ በጣም ቀላል ነው።
እንደዚህ እያደረግንም በቀላሉ መላላክ እንችላለን። እነዚህ ብቻ font አይበቁኝም ካላችሁ ከዚህ በፊት የሰራሁትን ቪዲዮ እዚህ ከላይ ካርዱን ነክታችሁ ማየት ትችላላችሁ። እንዴት ነው እነዚህ አምስት trick ኦች ተመቿችሁ? እንደተመቿችሁ ምንም ጥርጥር የለኝም። በደንብ ተጠቀሙባቸው። በጣም ቀላሎች ናቸው። ስታያቸውን የሚከብዱ ይመስላሉ፣ ግን ትንሽ ጊዜ የሚፈልጉት ነገሮችን ማዘገጃጀቱ ምናምን በጣም ቀላል ነው። በደንብ ተጠቀሙባቸው። እኔ ያልጠቀስኳቸው ግን እናንተ የምታውቋቸው trick ኦች ካሉ እነሱን comment ላይ ጻፉልኝ፣ ለሌሎች ሊጠቅም ስለሚችል እንዲሁም በቀጣይ ቪዲዮ ላይ እንድሰራ ይጠቅመኛል። እነዚህን trick ኦች ተጠቅማችሁ የዋትስአፕ አጠቃቀማችሁን አንድ እርምጃ አራምዱት። ውድ የአብሬል HD ቤተሰቦች የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ እንደተለመደው like አድርጉት፣ ለጓደኞቻችሁም share አድርጉት። Subscribe ያላረጋችሁ ካላችሁ አሁኑኑ subscribe አድርጉ። በሌላ በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።